ሰላም ተመልካቾቼ፣ እንደምን ቆያችሁልን? ሳምንታዊ የትውስታ ፕሮግራማችን ተጀመረ። የዛሬ የትውስታ ፕሮግራማችን በዳውሮ ዞን ዋካ ከተማ ላይ ከትመዋል ማለት ነው።
Lo'o Xoossaa wolqqe saro ne lo'o yaadi?
ሰላም ኖት?
እግዚአብሔር ይመስገን ደህና ነን ይመስገን።
የዛሬው የትውስታ ፕሮግራም በእርሶ ታሪክ ላይ ትኩረት አድርጓል።
ትምህርት የጀመርኩበትን ክፍሌንና የገባሁበትን በማየት ብንጀምር ታሪኬን ከልጅነት
ብንጀምር ጥሩ ነው። ስለዚህ ወደ ትምህርት ቤቱ
ወደ ትምህርት ቤቱ ብናመራ ማሪ እልፍ ብሎ ነክር የሚባል ቀበሌ ነው ተወልጄ ያደግኩኝ። ከዚያ ትንሽ ነፍስ ሳቅ አመመኝና ወደ አዲስ አበባ ተላኩኝ ለሕክምና። እዚያ ልጆች ትምህርት ቤት ሲሯሯጡ ደብተር መጽሐፍ ይዘው ሲሄዱ እቀና ነበረና ትምህርት ቤት አስገቡኝ ብዬ ብል አልተመቻቸውም። አንዳንድ ሁኔታዎች የቤት ስራው አለ የምላላከው ሕፃን እኔን ስለነበርኩኝ ወደ ትምህርቴ ትኩረትም ስላልሰጡ እልክ ያዘኝ። ከዛ ጥዬ መጣሁ። እዚህ ትምህርት ቤት እንዳለ አውቃለሁ በልጅነቴ አልገባውም እንጂ። ከዛ መጣሁኝ። ዋካ አንደኛ ደረጃ ትምህርት ቤት ነው የሚባለው። ይሄ በ1939 ዓመተ ምህረት ነው። መኩሪያ ኃይለ ጊዮርጊስ የሚባሉ ሰው ናቸው ለመጀመሪያ ጊዜ ዳውሮ ውስጥ ወይንም ቀድሞ ኩሉ ኮንታ ይባል የነበረ ውስጥ የመጀመሪያ ትምህርት ቤት ይሄ ነው። አማርኛዬን አይተው አቶ ጥላሁን ወንድም ጸጋ ይባላሉ የዛኔ ዲሬክተር፣ ልፈትንህ አሉኝ። እሺ አልኳቸው። ተንኮለኛው ከበደ የሚባል አንድ ንባብ መጽሐፍ አለ ለምንባብ ለተማሪዎች የተዘጋጀ፣ ሰጡኝ መጽሐፉን። ጥሩ አድርጌ አነበብኩላቸው። በጣም ደስ አላቸው። ነጭ ሁሉ ሁለተኛ ክፍል ይገባታል አሉ። 1B 1C 1D የለም፣ አንደኛ ክፍል የለም፣ ሁለተኛ ክፍል። የዚያን ጊዜ ሰሚስተሩ ሶስት ስለነበረ በየሰሚስተሩ አንደኛ፣ ሁለተኛ እስከ ሶስት የሚወጡ ልጆች አመት ሳይጠብቁ ወደሚቀጥለው ክፍል ይተላለፉ ስለነበረ ጥሩ ተማሪ ስለነበርኩ አንደኛ ወጣው። በገባሁበት 56 ወደ አራት ሄድኩ፣ ከሁለተኛ ወደ ስድስት ሄድኩ፣ ወደ ስምንት ሄድኩ። 4 ዓመት የጨረስኩት ዝላይ ነበር። የዛኔ አንድ አመት የግድ አንድ ክፍል አይጨረስም። ጎበዝ ተማሪዎች እስከ ሶስት ያሉ በሚቀጥለው አመት ይሄዱና መጨረሻ ሁለት ሰሚስተር እዛኛው ስለሚማሩ በ8 ዓመት መጨረሴ ይሄ ነው ታሪኩ። ዲሬክተሩ ይሄንን ያክል አማርኛ የቻለ ይሄንን ያክል የሚያነብ የኩሎ ስም ተገቢ አይደለም፣ የአባትን ስም አንሳና ለውጥ አሉኝ። ብዙ ተማሪዎች ለውጠዋል የአባቶቻቸውን ስም። እንዴ እኔ አማርኛ መቻሌ እና ፊደል ማንበቤ ከአባቴ ጋር ምን አገናኘው? አባቴ እኮ የኩሎ ሰው ነው፣ በኩልኛ ነው ስም የሰጠኝ። የአባቴ ስም አልቀይርም፣ ቢቀር ትምህርቶ ይቀራል ብዬ ጥዬ ስወጣ እችግ ጥይት ልጅ ነች መልሳችሁ አምጧት ተብዬ ነው ትምህርት ቤት የገባው። ያ ይታወሰኛል። ሌላው አዳሪ ትምህርት ቤት ነው። በወቅቱ ራሳችን ሳር አጭደን እንጨት ሰብስበን ከዚህ ከተማ ለእርሳስ መግዣ በ15 ቀን ይሄድ ካልሆነ በቀር ለስንቅ ወደ 15 ቀን ላይ ወደ ታች ወደ ቤት ይኬድ ካልሆነ በስተቀር እዚሁ ተኝተን ነው የምናጠናውና ትዝ የሚለኝ እንግዲህ ሕፃንነትም አለ። አንዳንዴ አንዱ ከአንዱ ሸማ ይቀማል። እርቃኑን እንዲሮጥ እናደርጋለን። ልብስ እንደብቃለን፣ ይሳሳቃል። እንደ እያለቀሰ ልብስ አጥቶ ክፍል ሳይገባ የሚዋልበት ቀን አለ። ይህንን እንዳደግሙ ብሎ አስተማሪ የሚገርፉ አለ። ማሚቴ የምትባል ጎማ መግረፊያ አላቸው ዲሬክተሩ። በነገራችን አንድ አጥፊ ሰው ከተገኘ በማሚቴ ከመገረፍ ሞት ይሻላል ነው የምንለው። ስለዚህ አንድም ለጥናት አንድም ለዲስፕሊን ጠቅሞናል። በእውነት እንደ አባት ነው ታዲያ፣ እንደው እንደ ጠላት እንደው ለመጉዳት አይደለም የሚደረግ የነበረውና ይሄ ትዝ ይለኛል። በ56 ገብቼ 60 ላይ ሚኒስትሪ ተቀበል ስምንት ሆነን 61 ላይ እንግዲህ ወደ ጅማ ሚያዝያ 7 ሁለተኛ ደረጃ እስክንሄድ ድረስ እንግዲህ ትምህርት ቤቴም ክፍሌም ግቢውም ይሄ ነው የነበረው። ከ60 ዓመተ ምህረት ጀምሮ እንግዲህ ግንኙነታችን ከዚህ መልሰኛ ጋር ተቋርጧል። 63ን እዚሁ ሰፈሬ ከረምኩ የተወለድኩበት አካባቢ። 64 አሁንም እነኚህ ልጆች ተመልሰው ኮተቤ ቢገናኙ ብጥብጥ ያነሳሉ በሚል በሀገሪቱ ባሉ አምስት መምህራን ማሰልጠኛ ተበተን እንደ አጋጣሚ እኔን ጅማ ደረሰኝ። ሚያዝያ 7 ሁለት ናቸው። ሁለተኛ ደረጃው አለ ከ9 እስከ 12፣ አንደኛ ደረጃው ደግሞ ከ1 እስከ 8 አለ። እዛ ተመልሼ ምክትል ዲሬክተር ሆኛለሁ። ሚያዝያ 27 አንደኛ ደረጃ ትምህርት ቤት 130 staff መምህራን ያሉበት ነው። ከ A እስከ Z ድረስ section ኑ አልቆ double A double B የሚባል ክፍል ነው ያለው ከተማሪ ሰራዊት ብዛት የተነሳ። 72 ዓመተ ምህረት ላይ ሚያዝያ 27 አንደኛ ደረጃ ትምህርት ቤት ምክትል ርዕሰ መምህር ሆኜ እያለሁ ከሊሙ ተፈትና ባለቤቴ ሁለተኛ ደረጃው ለሊሙ ልጆችም ጅማ ስለሆነ ዘጠነኛ ክፍል ትመጣለች። 72 ዓመተ ምህረት ላይ፣ 72 ዓመተ ምህረት ላይ ሁለተኛ ደረጃ ልትጀምር ጅማ እንደመጣው ነው እንደ አጋጣሚ የተገናኘ ነው። እንደ ድንገት ተገናኘን። ትፈትሸኛለች፣ ትፈትሸኛለች። እንግዲህ ምን ማለት ነው? አቋምን እውነት ነው። እንግዲህ አንድ ሰው በመልክም በሀብትም በዘርም የዛን ጊዜ የት መቼም ቢሆን መለኪያዎች አሉ። አራት አምስት አምስት የራሷ የሆነ መስፈርት አላት። ስትለካው እኔ ወድጃታለሁ፣ አይኔ ወድቆባታል። እሷም ነገ ተነጎዲያ ነገ ተነጎዲያ እየተባባልን almost እንዲሁ በፍቅር አንድ አመት ያክል ኖረናል። እነኚህን ሁሉ እንቅስቃሴዎች ትለካ ስለነበረ ወዳኛለች። ከዛ በኋላ እንግዲህ official አደረግነው ማለት ነው።
ሽጉጡላ አማዛለች።
እናቷና አጎትየው ትንሽ arrogant ሆነው ዘራፍ ሲሉ እኔም ዘራፍ ብዬ ሽጉጥ ተማዘናል። ይሄ እውነት ነው የምነግርህ። ከዛ በኋላ አሸንፌ ዋጋ ተከፍሎ ይሄ ሁሉ ደግሞ የእሷ ብርታት ነው። አጎቴ ላይ ሽጉጥ ተመዘዘ፣ እናቴን እንዲህ ጠላ ሳትል ከኔ ጋራ እንዳለችው ማጂ ተያይዛ ኩሎ ተያይዛ ይሄንን መንገድ እሷ ነች የቆፈረችው ማለት ይችላሉ። አይዞ እያለች እዚህ ሀገር ገና በረገጠች ሶስተኛ ወር እኮ ነው ጥያት እኔ መንገድ ቁፋሮ 2ና 3 ወር ከርሜ የምመጣ።
አሁንም ድረስ ለ40 ዓመት ፍቅራችሁ
ምንም ሳይቀዘቅዝ ደግሞ መንታ ነው የምንወልደው።
አሁንም ድረስ አለ።
በዛ ላይ ይገርምሃል። በእንዲህ አይነት ጥሩ ጊዜ አሳልፈናል።
የመምህርነት ትውስታውን አጠር አድርገው ቢገልጹልን።
መምህርነት እንግዲህ ከ66 ዓመተ ምህረት መስከረም ይጀምራል። ቀድሞ ገምጎፋ ክፍለ ሀገር የሚባልበት ነው። ጋርዱላ አውራጃ ነው። ኮምሶ ወረዳ ኮልሜ የምትባል አንደኛ ደረጃ ትምህርት ቤት በጣም በቁጥር ትንሽ ህጻናት ያሉበት ትምህርት ቤት ነው ስራ የጀመርኩኝ። ከፍተኛ ፍቅር ነው ያሳደረብን። እኔም ጀማሪ ነኝ፣ ከወጣትነት ገና ወጥቼ ስራ ጀማሪ ነኝ። እነሱ ደግሞ አማራ የሚባል ሰው ከሩቅ የሚሄደውን ሁሉ አማራ ነው የሚሉት፣ መጀመሪያ ነው የሚያዩት። ያም ሆኖ ግን የአባትና የልጅ አይነት ፍቅር የነበረን ሁኔታ ነው። ትምህርት ቤቷ እስከ አምስተኛ ክፍል ነው የዛኔ። በኋላ ወደ ስድስት ወደ ሰባት ሄዳ ሊሆን ይችላል። አሁን አድጓል አካባቢው። እዚህ ግባ የሚባል በአይን የሚታይ የሚዳሰስ ከበረሃ ቆንጥርና ከዛች እስቡ ከሰራት የትምህርት ቤቷ ህንፃ በስተቀር ፖሊስ ጣቢያ ሁሉ ራሱ እዛ ሳር ጎጆ ውስጥ ነው የሚነበረው። በዛ ነው የሰራሁኝ። እጅግም አልቆየሁም። አንድ 3 ወር ያክል እንደሰራው አመመኝና ወደ ጊዶሌ ተዛወርኩ። ጊዶሌ ወደ ዋና ከተማ ጋርዱላ አውራጃ ዋና ከተማ ጊዶሌ መጣው። ፊት አውራሪ ገበየው ትምህርት ቤት እዛ ለአንድ 2 ዓመት ከሰራው በኋላ ወደ ጅማዬ ተመልሼ መጥቻለሁ። የዚያን ጊዜም ተማሪና አስተማሪ ግንኙነት የአባትና የልጅ አይነት ነው። የተቀባይና አቀባይ ብቻ ሳይሆን ሁሉንም በጋራ የምንሰራበት ወቅት ስለነበረ ደስ ብሎኝ ቡልቡሎ ትምህርት ቤትና ቁጆ ትምህርት ቤት እስከ 73 ዓመተ ምህረት ሰራሁኝ። በመምህራን ማህበር ነው በመሪነቴ ማህበሩ ባለው ደንብ መሰረት ነው ጎጃም ድረስ ወሊሶ ድረስ ቀብረን ሐውልት አሰርተን ጥሩ ታሪካዊ ስራ የሰራሁበት አካባቢ ነው። ጅማ በመምህራን ማህበር ሊቀመንበርነትና በአውራጃው ሱፐርቫይዘርነት። ምዕራብ ኦሞ ዞን የዛኔ ማጂ አውራጃ ነው የሚባለው። ማጂ አውራጃ ሄድኩ። እዛ ስራ አስኪያጅ ነኝ። ፈተና ገጥሞኛል። ሰዎች ይቅር ደሞዜ ብለው አልቀጠርም ደሞዝተኛነት ይቅር ብሎ ወደ ሀገር የተመለሱበት አንድ ጎቢ የሚባል ዳገት አለ። ዳገቱ እህል ውሃ ያስጠላሃል። ነፍስን ሽጠ ነው የምትወጣው። ወታደሩ ጠመንጃውን ይዞ ለመውጣት ጭንቁ ነው፣ ግድ ሆኖ ወታደር ሆኖ ነው በጥንካሬ። ያ ሁሉ ሳይበግረኝ ወጥቼ ሰርቼ ያለሁ። ማንም ስራ አስኪያጅ ከዚህ በፊት ያልደረሰበት ሱርማ የሚባል ወረዳ አለ። ክቢሽ የሚባል ወንዝ አቋርጬ፣ ጀባ የሚባል ደግሞ እነኚህ ተዋጊዎች ዘላኖች ያሉበት አለ። አንድ ጥይት ውስጥ ሰባት ሰው ካልገባ አይተኩሱም። አንድ ጥይት መሬት ላይ እንዲወድቅባቸው አይፈልጉም። Traditionally በጣም የሰለጠኑ ናቸው። ያንን ፈርቶ ብዙዎቹ ስራ አስኪያጆች አይሄዱም። ሌሊትም ቀንም እየተሾለኮለኩ ትምህርት ቤቴንና አስተማሪዎቼን ተማሪዎቼን ማየት አለብኝ በሚል ጀባ የሚባል ወረዳ ሁሉ ሱዳን ጥግ ነው ሄጄ ጉብኝት አድርጌ 2 ዓመት ሰርቼ ሳበቃ ወደ በሌላ ሹመት ደግሞ ወደ ኮይሻ አውራጃ ልመጣ ነው። አውራጃ አስተዳዳሪ ሁንና ና ብለው ሲሉኝ ግንቦት 82 ላይ እዚህ ፊት ለፊት የሚታየው ገቤሮ የሚባል ዳገት ላይ ነው አይሮፕላኗ ያረፈችው። ሄሊኮፕተር እነሱ የበላይ ባለስልጣኖችን ይዛ ይህ ሀገር ዙሪያውን በጎጀብና በኦሞ ወንዝ ተከቦ ለዘመናት ዝግ የነበረ አካባቢ ነው። የሚመጡ አውራጃ አስተዳዳሪዎች 1 ዓመትና 2 ዓመት እንደ ዘመቻ ስራ ይሰሩና ይመለሳሉ። እኔ ደግሞ የአገሬው ሰው የሚሄድበትም የሌለኝ ስለሆንኩ ቢቻላችሁ መንገድ የምታሰሩ የምትቆፍሩ ከሆነ ነው አውራጃ አስተዳዳሪ ሆኜ የሚቀመጠው፣ ካልሆነ በዚሁ በመጣችሁበት አይሮፕላን ይዛችሁ ነው የምትሄዱ ብዬ ጭቅጭቅ የዛኔ ነው ጀመርኩ። በዛ በኩል አዞ ወላይታ እንሻገር ጉማሬው የሚያስቸግር አካባቢ ነው። ለዘላለም በእኔ እድሜ ልክ የዛኔ ስነግራቸው ለመንገድ ስራ አዋጡ ተብሎ ገበሬው በአመቱ ከመደበኛ የመሬት ግብር ጋር አብሮ ነው የሚያዋጣው። አንድም ነገር አልታየም። ይሄንን ብሶት ከጥንት ጀምሮ ከልጅነት ጀምሮ ስለማቅ ይህንን አስተባብራቸው አስቆፍሩልኝ ብዬ ለመንኳቸው። እንደሚሆን እንሰራለን አሉ። ፋታ ከለከልኩ። ነጋ ጠባ ተመላለስኩ። አንድ ሬዲዮ አለች፣ አሁን ተነስታለች እንጂ በእሷ ሬዲዮ ነው የሚጨቃጨቀው ከበላይ ባለስልጣኖች ጋራ። ከዛ በኋላ አንድ ዶዘርና አንድ ግሬደር ተፈቀደ ተባለ። መነሻ ይሄ ነው እንግዲህ። አውራጃ ገዢ የነበሩም እዚህ ነው መቀመጫቸው፣ አስተዳዳሪዎችም መቀመጫችን እዚህ ነው። ያ አሁን አሮጌ ቤት ፈርሶ ነው ኤፍኤም እዚህ የተሰራው። ከዚህ ተነስቼ ነው እንግዲህ ወደ ኦሞ በእግርም በበቅሎም በፈረስም እየሄድኩኝ ያንን ዶዘር አሻገርኩ። ድልድዩ ዙሪያውን መደዳ ብረት ነው እንጂ ርብራቡ ጣውላ ነው። የዶዘርን ግዝፈት ታውቃላችሁ። ዶዘር እዚህ ላይ ገብቶ ይሰበርና ይሰምጣል እንጂ አልገባም ብሎ ኦፕሬተሩ ሲለኝ እድሜ ስንት ነው አልኩ። 40 ነው አለ። የኔ ከ45 በላይ ነው። በታዳጊ አገር ያውም በኢትዮጵያ ከዚህ በላይ እኔና አንተ መኖር አንችልም። ይልቁንም አሁን ጥሩ ታሪክ ሰርተን እንሞት። እግዚአብሔር የህብረተሰቡን ችግር ከተረዳ ያሻግረናል ሳይሰበር፣ ካልሆነም ይዋጠን። ታሪካችን አውራጃ አስተዳዳሪውና ዶዘር ኦፕሬተሩ ከነ ዶዘሩ ዳውሮን መንገድ እናወጣለን ብለው እዚህ ኦሞ ውስጥ ተዋጡ ቢባል በኢትዮጵያም በዓለምም ዘሮቻችን ሁሉ ከፍ ብሎ ይኖራሉ። ክብርና ዝና ይሻለናል ብዬ ስል ነው ደፍሮ በልና አንተ ውጣ ብሎኝ ዶዘሩ አጠገብ አስቀምጦኝ እግዚአብሔር ያወጣል። ከተሻገርን በኋላ አንድ ደግሞ ትልቅ አለት አለ። ትልቅ ጥቁር ድንጋይ ነው። ደማሚት እናርግ ብንል ድልድዩን ሊያፈርሰው ነው። በምን ብላት ኮምሶ ሰርቼ ስለነበረ ኮልሜ ትምህርት ቤት ኮምሶቹን የድንጋይ ባለሙያተኞችን ስለማቅ 70 ኮምሶ ከታች ከጋርዱላ አውራጃ ከኮምሶ አምጥቼ እንጨትና ሳር ሰብስቦ ሰው እሳት ያነድበታል። አለት ድንጋይ ላይ ውሃ ከኦሞ እየተቀዳ ይጨመርበታል። ሽ ብሎ ትንሽ crack ሲፈጥር ኮምሶቹ በድጅኖ በመዶሻ ይገቡበታል። እንደዛ እያልን አንድ 15 ቀን ነው ያችን ለማስተካከል። ዶዘሩ እኮ ሾልኮ አልፏል። ለመኪና መንገድ ነው የምንጨነቀው። ዶዘር ገደል አይንከባለል አይግባ እንጂ ቆንጥሩን ምኑንም ይወጣል። እንደዛ አርገን በብዙ ፈተና ጥር 10 ላይ ነው ዶዘሩ የተሻገረው። ልጆቹን በደንብ ይዤ ነው የነበረው። በመብራት ነው እስከ ሌሊት 6 ሰዓት የሚሰሩት። መጋቢት 26 ላይ ዋካ ከተማ ገባ ዶዘሩ። አንድ ቶዮታ መኪና ሊያስከትል የሚችል በአንድ ምላጭ ብቻ እየቀደደ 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 ማለት ነው። ከዛ ይስራ የሚባል ወረዳ አለ፣ እዛ አደረስኩ። ኮንታ ወረዳ መገናኛ ላይ መዳያጃ የሚባል ቦታ አደረስኩ። እዚህ እስከ አውሮፕላን ማረፊያ ድረስ ሰራን። አንድ አገልግሎት ካውካ የሚባል አገልግሎት አለ፣ እዛ ካውካ ድረስ ሰራን። እግዚአብሔር ይመስገን ወደ ስራዬ መልሱም ብዬ ፊትም ከትምህርት ሚኒስቴር ስለነበርኩኝ ወደ ትምህርት ሚኒስቴር የተመለስኩ። አውራጃ አስተዳዳሪነቱ የ2 ዓመት ስራ ነው የነበረው። መንገዴን ቆፍሬ ለህብረተሰቡ አስረክቤ ህብረተሰቡ እስከ ዛሬ ድረስ እንደ ትኩስ ወተት እንደ ማር የሚወደኝ ከዚሁ የተነሳ ነው።